السلام عليكم ورحمة الله وبركاته። ውድ የሪሚዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ መጥፋት አብዝቻለሁ። ኢንሻአላህ ከዚህ በኋላ ላለመጥፋት እሞክራለሁ። ዛሬ ይዤላችሁ የመጣሁት በጣም አጭር ነው። ቪዲዮውም ስትበሉት በጣም የሚጥም ለጤና አሪፍ ነው። ብዙ ጊዜ አረቦች ቤት እንሰራዋለን። የተምር ኬክ አሰራር ነው ይዤላችሁ የመጣሁት። ቪዲዮ አጭር ነው፣ እስከ መጨረሻው ተከታተሉኝ፣ ትወዱታላችሁ። ሰርታችሁ ቅመሱት እሺ። ይህንን የተምር ኬክ ለመስራት የሚያስፈልገን እኔ የተጠቀምኩትን ነው። እናንተ ከዚህም በትልቅ መስራት ትችላላችሁ። ሁለት ብርጭቆ ፍርኖ ዱቄት እንደምታዩት መጀመሪያ ንፉት። አንድ ብርጭቆ እዚህ አለኝ፣ ሁለተኛው ብርጭቆ ደግሞ እዚህ አለኝ። ቫኒላ ትንሽ ትጨምራላችሁ። አንድ የሻይ ማንኪያ ኔስካፌ ወይም የተፈጨ ቡና፣ እንደዚሁም አንድ የሻይ ማንኪያ ገህዋ አረቢ የምንሰራበት ሄል፣ አንድ የሻይ ማንኪያ ሄል የተፈጨ ሄል እንጨምራለን። ሌላው እዚህ አንድ ብርጭቆ ተምራለን። ፍሬውን አውጥተን በሙቅ ውሃ እንዘፈዝፈዋለን። እዚህ አንድ ማንኪያ ቀረፋ የተፈጨ ቀረፋ አለኝ። አንድ ብርጭቆ ስኳር፣ አንድ ብርጭቆ ዘይት እንዲሁም baking powder አንድ ማንኪያ የሻይ ማንኪያ እንጨምራለን። እና አንድ ግሽጣ። እኒህን ሁሉንም አንድ ላይ አቀላቅዬ خلاط ወይም የመፍጫ መኪና ውስጥ እጨምራቸዋለሁኝ። እንቁላል ገና ከውጭ ሊያመጡልኝ ሆኖ ቤት አልነበረኝም። ሁለት እንቁላል እንጨምራለን። ያው እኔ እንግዲህ በኋላ ላይ ልጨምረው ስለሆነ ነው፣ አሳያችኋለሁኝ። እንደምታዩት እዚህ ጋር خلاط አለኝ። ሁሉንም አንድ ላይ አቀላቅዬ ጨምረውና ፈጨዋለሁኝ። እንደዚህ በደንብ አቀላቅለን ከፈጨን በኋላ እንቁላሌ መጥቶልኛል። አሁን ሁለት እንቁላል እጨምርበታለሁኝ። خلاط ውስጥ አብሬ እፈጨዋለሁ። እንግዲህ እንቁላሌንም ጨምሬያለሁኝ። ሁሉንም አንድ ላይ እየፈጨሁ ነው። ያዘጋጀሁት ሁለት ብርጭቆ ዱቄት ላይ ይሄንን የፈጨነውን ግብአት እንጨምራለን ማለት ነው። ያው አንዴ ሳንጨምር የተወሰነ ግማሽ ሁለቴ ግማሽ ግማሽ እያደረግን በደንብ እንመታዋለን። እንግዲህ እንደምታዩት በዚህ መልኩ ዱቄቱን አብሬ ጨምሬ እየመታሁት ነው ያለሁት። ያለ ማሽን እንደዚህ መከለጫ ያለ ማሽን ይሆናሉ የሚለውን እኔ እንጃ ብዙም እውቀቱ የለኝም። እስኪ ሞክረዋለሁ ብያለሁ። እኔም ማለት በ normal እንትን خباطة ነው የሚባለው ማማሰያ ማለት ነው። እዚህ ሲኒያችሁ ላይ ዘይትም ሆነ ዝብደም ሆነ የተወሰነ ታደርጉና ከላይ እንግዲህ ሁሉንም እንትን ያልነውን የኸለጥነውን አንድ ላይ እናደርጋለን። እንደምታዩት በስሎ ወጥቷል። ማሻላ በጣም ነው የሚጥመው። በጣም ነው ውስጡ በጣም አሪፍ ሆኗል። እንግዲህ ውስጡ ልክ ዳቦ ጋግረን እንዴት ነው ውስጡ ሊጥ ነው አይደለም ብለን እንደምንሞክረው እንደዛ እያየሁት ነው። እና ውስጡ ምንም አይነት ሊጥ የለውም ማለት ነው፣ በስሏል። እና ማሻላ ይሄን ይመስላል። ሰርታችሁ ቅመሱት። እስከ ዛሬም ደግሞ ስትሰሩት አኪድ አብዛኛዎቻችን አረቦች ቤት ይሰራል። እንግዲህ ያው ምግብ ማንሰራ ከሆነ ላንሰራ እንችላለን እንጂ በጣም ቀላል ነው። ብዙ ጊዜ አይወስድም፣ ሰዓት አይወስድም። ግብአቱም ያን ያክል ከባድ አይደለም። ሀገራችንም ስንሄድ ለመስራት ያን ያክል አንቸገርም ማለት ነው። ፍሩናችን ይዘን ከሄድን ኢንሻአላህ እና በርቱልኝ። ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።
Comment አስተያየት ካላችሁ comment ላይ ያስቀምጡልኝ። ከወደዳችሁትም like ማድረግ አትርሱ። ሰላም አለይኩም ወረህመቱላሂ ወበረካቱ።